ጥቅጥቅ ባሉ ጫካዎች ውስጥ ከሰው ልጅ በብዙ መንገድ ርቀው የሚገኙትን የዱር አውሬዎች የመጎብኘት የሁልጊዜ ምኞቷ የሆነው አንዲት ወጣት በመጨረሻ ህልሟ እውን ሊሆን በመቃረቡ አስፈላጊ ሂደት ጨርሳ አፍሪካ ውስጥ ወደሚገኝ ሰፊ ፓርክ ትጓዛለች። በዚያም ተገቢውን የጥንቃቄ መረጃዎች ከተቀበሉ በኋላ ከሌሎች ጎብኚዎች ጋር በመሆን ወደ ጫካ ውስጥ ከገቡ በኋላ ግን ሳይታሰብ ጥቅጥቅ ባለው ጫካ ውስጥ የጠፋችው ወጣት መውጫ መግቢያው ግር ብሏት የምትይዘው የምትጨብጠው ታጣለች። ከዚያም ስትንከራተት ከአንድ ግዙፍ ጉሬላ አውሬ ጋር ትፋጠጣለች። ታዲያ ለመጀመሪያ ጊዜ ያየችው የዱር አውሬ ምን ሊያደርገኝ ይችላል ብላ በጭንቀት ስትንቀጠቀጥ ቆይታም በመጨረሻ የገጠማት ነገር እሷንም ሆነ በኋላ ሁኔታውን የተመለከቱ የፓርኩ ጠባቂዎችን በአግራሞት አፍዝዞ ያስቀረና ዓለምን ያስደነቀ ሆነ። ይህንን አስደናቂ ታሪክ እየነገርናችሁ ከእናንተው ከውድ አድማጭ ተመልካቾቻችን ጋር ቆይታ እናደርጋለን። በቅድሚያ ግን ለቻናላችን አዲስ ከሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አዝናኝና አስገራሚ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ቆይታችን እንለፍ። ተፈጥሮ ውበቷን ሳትሰስት ባደለቻቸው አፍሪካ ውስጥ በሚገኙ ጥቅጥቅ ያሉ ደኖች ውስጥ ከቀጭኔዎች እስከ አፍሪካ ጎሾች፣ ከአንበሶች እስከ ዝሆኖች፣ ሌሎቹም በርካታ የዱር አራዊቶች በቡድን በቡድን ነውና ግርማ ሞገስን ተላብሰው ሲርመሰመሱ በቴሌቪዥን ዶክመንተሪ ያየችው ፓውሊና የተባለች ወጣት ልቧ በደስታ ስሜት ስለተሞላ በአካል ሄዳ ልትጎበኛቸው ውጥን ትይዛለች። ብዙ ጥረት አድርጋም በመጨረሻ ያለመችውን እድል አገኘችና ከስራዋ የወራት ረፍት ወስዳ ከሀገሯ በብዙ ርቀት ላይ የሚገኘው የአፍሪካ ብሔራዊ ፓርክ ሄዳ ጀብዱ ለመስራት በመጓጓት ራሷን በሁሉም ነገር ለማዘጋጀት ትሞክራለች። ሁሉንም የጉዞ ሂደቶች ጨርሳ ቦታው ላይ በመገኘት በቱሪስት መሪዎች እየተመሩ ከሚጓዙት ጎብኚዎች መካከል በመሆኗ ህልሟ እየኖረች እንዳለ ከምትወዳቸው እንስሳት ጋር ልትገናኝ እንደተቃረበች የተሰማት ሲሆን በተለይ በጣም አስደሳች በሆነው የጎሪላ መኖሪያ ግዛት ውስጥ ሲደርሱ ደግሞ ልዩ የሆነ ስሜት እየተሰማት ነበር። ወደ ውስጥ በደንብ ከመዝለቃቸው በፊት የአስጎብኚ ቡድን መሪ ከእንስሳዎቹ መራቅ እንዳለባቸውና በጭራሽ ወደ ጫካው ለብቻ ተነጥለው እንዳይሄዱ ጠንከር ያለ ማስጠንቀቂያ ሲሰጥ ፓውሊናን በመስማማት ራሷን ትነቀንቃለች። ከዚያም ወደ ጫካ ውስጥ ሊገቡ በተዘጋጁ ተሽከርካሪዎች ውስጥ ሆነው ጫካውን አቆራርጠው በቅድሚያ የጎሪላ መንጋ ወዳለበት አቅጣጫ ሲጓዙ ሽምቅ ተዋጊዎች ጎሪላዎቹ ወደሚዘዋወሩበት ቦታ በጣም እንዳይጠጉ ዳግመኛ ጠንከር ያለ ማስጠንቀቂያ ይሰጧቸዋል። ፓውሊናም እየተባለ ያለውን ነገር በአጽንኦት ብትሰማም በጉጉት ልቧ እየሮጠባት በጠባቂዎቹ ታጅበው የተወሰነ ወደ ውስጥ ተጓዙ። ለተወሰኑ ደቂቃዎች ያክል በሙሉ ልብ ስትጓዝ ቆይታ ግን በድንገት ሽንቷ ስለወጠራት አመቺ ቦታ እስከምታገኝ ለመታገስ ብትሞክርም ፊኛዋ ሊፈነዳ እንደሆነ ስለተሰማት ከሰዎች በቅርብ ርቀት ለመጠቀም ስላልፈለገች ልምዱም ስለሌላት ገለል ብላ ልትገላገል በማሰብ ወደፊት መጓዝን መረጠች። ፓውሊና ስለ ጫካ የተሰጣቸው መመሪያ ችላ በማለት አደገኛ ውሳኔ በማሳለፍ ብቸኛ ቦታ ለማግኘት ስትሄድ ከሕጎቹ ጋር የሚጋጭ ነገር እየፈጸመች መሆኑን ብታውቅም አጣዳፊው የተፈጥሮ ሕግ ግን ፋታ ስላልሰጣት ወደ ውስጥ ዘልቃ በመግባት ገለልተኛ ቦታ አገኘችና በእፎይታ ተንፍሳ እዚያው ተገላገለች። በዙሪያ ያለ ጫካ ዛፍ ሲወዛወዝ የሚያቃስት የተፈጥሮ ድምፅ የሚመስል ሲሆን እሷም ወዲያና ወዲህ እየተዘዋወረች ድንቅና ማራኪውን ተፈጥሮና የጫካውን የማይናወጥ ጸጥታ እያስተዋለች ቆየች። ከተመስጦ ስትነቃም ራሷን ወደ ቡድኑ ለመቀላቀል በማሰብ መለስ ብላ ስትጓዝ ማንንም ማግኘት ስላልቻለች የጫካው ዝምታ ወደ ፍርሃት ተለወጠባትና መንቀጥቀጥ እየተሰማት ዙሪያ ገባዋን ብትቃኝም ማንንም ስላላየች የጭንቀት ስሜት መላ አካላቷን ወረራት። ከዚያም በድንገት መረጋጋቷ ተሰበረ። ትንሽ ቆይታም በቅርብ ርቀት የሚመስል የተለየ ድምፅ ስለሰማች አይምሮዋን ይበልጥ አንቅታ ወደ ጩኸቱ ስትዞርም ደህና እንደምትሆን ተስፋ አድርጋ ነበር። ቢሆንም ግን በአቅራቢያው አንድ ትልቅ ጥቁር ፍጥረት ተመለከተችና ሰውነቷ ባፍታ ቀዝቅዞባት ትንፋሿ እየተቆራረጠ ልቧ ከደረቷ ላይ ልትወጣ ምንም አልቀራትም። በመቀጠል ፓውሊና የዱር እንስሳውን ስታስተውለው ከፊት ለፊቷ ግዙፍና ግርማ ሞገስ ያለው ጎሪላ እንደቆመ ስላየች ኃይለኛ መንቀጥቀጥ ሰውነቷን ያብረከርካት ጀመር። የምታየውንም ነገር በፍጹም ማመን አልቻለችም። ይሆናል ብላ በጭራሽ አላሰበችምና ከእንደዚህ አይነት አስፈሪ ፍጡር ጋር ለመጀመሪያ ጊዜ በአካል የተፋጠጠችው ፓውሊና ምን ማድረግ እንዳለባት ጠፍቷት ደርቃ ትቀራለች። ጎሪላው ወደ እሷ ሲቃረብ ፍርሃቷ ጣራ ነክቶ የሆነ ተአምር ለማግኘት በልቧ ጸለየችና ወዲህ ደግሞ እድሏ ሰምሮ አስጎብኚዎች እንዲመጡላት ተስፋ አደረገች። ከቡድኑ ርቃ ወደ ጫካ ውስጥ ከገባች የመዳን እድሏ ጠባብ እንደሆነ ስለምታውቅ አሁን ብቻዋን ሆና ከዚህ ወጥመድ ውስጥ የመውጫ መንገድ ለማግኘት ተስፋዋ ከላይ የሚመጣ እርዳታ ነበርና ማድረግ የምትችለውን አጥብቃ መጸለይ ጀመረች። ጎሪላዎች በጣም ጠንካራ ኃይል እንዳላቸውና ከባድ ጉዳት ሊያደርሱ እንደሚችሉ የምታውቀው ፓውሊና አሁን በራሷ ጊዜ ወደ ሽምቅ ተዋጊዎቹ አውሬዎች ግዛት እንደገባች ብትገነዘብም ወዲህ ቢጣሩ አቤት ቢጮህ ወዴት በሌለበት ጫካ ውስጥ የምታደርገው ጠፍቷት ጸጥ ረጭ ብላ ቆመች። ከዚህ በፊት ስለ ድብ ያነበበችውን ከነሱ የማምለጥ ስልት በማስታወስ አሁን ተመሳሳይ ዘዴ ለመጠቀም ወሰነችና ከጎሪላውም ጥቃት ለመዳን የሞተች ለማስመሰል በመሬት ላይ በጀርባዋ ተንጋላ እስትንፋሷን ለመቆጣጠር እየታገለች ብትዘረጋም የሚደልቀው ልቧ ግን ደረቷ ላይ ስለሚታይ ምንም ልታደርገው አልቻለችም። ጎሪላው ግን በቀስታ እየቀረባት መጥቶ እንደ ጥቁር ጥላ በላዩ ላይ አንዣበበ። እሷም ለከፋው ጊዜ ራሷን አዘጋጅታ የማትሰማና የማትለማ ለመምሰል ሞከረች።
ቀጥሎ ግን ጎሪላው እጆቿንና እግሮቿን ብድግ በማድረግ ከፍ ሲያደርጋቸው ደንግጣ ከመሬት ተነስታ አይኖቿን ስትከፍት ሙሉ በሙሉ ተሸክሞ ይዟት ወደ ጥልቁ ጫካ ይዟት ሲገባ የምትሆነውን አጥታ የጭካኔ ይሁን የርህራሄ ውሏን ለይ ስላላት የሚሆነውን ስትጠባበቅ የዱር እንስሳው በጣም ያልተጠበቀ ነገር በማድረግ በጥንቃቄ መሬት ላይ ያስቀምጣታል። እንቅስቃሴው በሚያስደንቅ ሁኔታ የዋህነትና ያልተጠበቀ የደግነት ተግባር ቢሆንም ፓውሊና ግን ስጋትና ጥርጣሬ እንደሸበባት ቀና ብላ ስታየው እሱም አጠገቧ ቆሞ ትክር ብሎ ይመለከታት ነበር። በቀጣይ ምን እንደሚሆን በመገረም ስትጠባበቅ ይህ አስገራሚ ፍጡር በጸጥታ ከሷ ትንሽ ራቅ ብሎ ሲቀመጥ ፓውሊና በተአምር ለመዳን ፈለገችና ጎሪላው ዞር ሲልላት ያላትን ኃይል ተጠቅማ ልትፈረጥጥ አሰበች። ከዚያ አስጨናቂ ሁኔታ ለማምለጥ ብቻ የምትፈልገው ሴት አንገቱን ከሷ በተቃራኒው ዞር ሲያደርግላት ልትሮጥ ስትል በድንገት ካጠገቧ ደርሶ መንገዱን ዘጋባት። በድንጋጤና በፍርሃት ዞር ብላ እያየችው ተስፋዋ ጨለመ። በፍጥነት ለመንቀሳቀስ እንዴት እንደቻለ ሊገባት ያልቻለ ሲሆን አሁን የምታመልጥበት ምንም መንገድ እንደሌለ አሰበችና ዳግም የሚፈጠረውን ለማየት ተገደደች። ቀጥሎ ጎሪላው ከፊት ለፊት ተቀመጠና ሲያያት በፍርሃት እየተንቀጠቀጠች ድብልቅልቅ ባለ ስሜት እየተናጠች ምን እንደሚፈጠር እርግጠኛ ሳትሆን ተፋጠው ቀሩ። ምናልባትም ጎሪላው ለሷ ስጋት ላይሆን ይችላል። ነገር ግን እሱ የጫካ ፍጡር መሆኑን መረዳት አለባትና መዘናጋት እንደማያዋጣት ብታስብም አንድ የተለየ ነገር እንዳለ ግን ተረድታለች። ጎሪላው ሊጎዳት ፈልጎ ቢሆን ቀድሞውንም ማድረግ ይችል ነበር። ይህን ያክል ሊያሽሞነሙናት እንደማይችል እየተገነዘበች ሁኔታውን ለማጤን ለመጀመሪያ ጊዜ በሙሉ አይኗ በአስተውሎ ስትመለከተው ረጋ ያለና እሷን የማወቅ ጉጉት የሚነበብበት አይኖቹም ግራ የመጋባት እንጂ የተለየ ነገር እንዳይሆኑ ታያት። ቀጥላም ቀስ አለችና ከቦርሳዋ አንድ ዳቦ አውጥታ እየተጠራጠረች አቀረበችለት። እሱም አይኖቹን በሰፊው ከፍቶ ግራ ሲጋባ ስታየው ዳቦውን ቆርሳ በማጉረስ የሚበላ መሆኑን ልታመላክተው ሞከረች። ቀጥላም ድጋሚ ስታቀርብለት ተቀብሏት በፍጥነት እያደቀቀ ስለተመገበው ፓውሊና ተጨማሪ ዳቦ አውጥታ ስትሰጠው በጉጉት ተቀብሏት ድጋሚ እያጣጣመ ተመገበውና ከዚያም ቀና ብሎ ሲመለከታት አሁንም በመካከላቸው መግባባት የተፈጠረ ይመስላል። አሁን ካየችው ሰዓት ጀምሮ በእጅጉ የተጣባት ፍርሃቷ ቀስ በቀስ እየለቀቃት የመጣ ሲሆን ከዚያም በኋላ ባልተጠበቀ ሁኔታ ራሷን ከጎሪላው ጋር እየተዝናናች አገኘችውና አስከትላም ድጋሜ ቦርሳዋን ከፍታ ግንኙነታቸውን የበለጠ ለማጠናከር ሙዝ አውጥታ ስትሰጠው እሱም ተቀብሏት እያጣጣመ ከነዚህ ሁለት ዓለም ፍጡራን የተለየ የመቀራረብ ግንኙነት ፈጥረው ቁጭ አሉ። በተረጋጋ ስሜት ውስጥ የምትገኘው ፓውሊና አስጎብኚዎቿን ማነጋገር እንዳለባት ተገንዝባለች። ከዚያም ተንቀሳቃሽ ስልኳን አውጥታ በፍጥነት ደወለችና ለመነጋገር ስትሞክር የኔትወርክ ሲግናሉ ደካማ ስለነበር ድምፃቸውን ብታገኝም እርስ በርስ መስማማት ግን አልቻሉም። ስልኩን ትታ ወደ ጎሪላው ስትመለከትም በሚገባ እየተናበባትና በእሷ ምቾት እየተሰማው እንደመጣ ስለገባት ይበልጥ ስትቀርበው የእጅ ምልክቶችን ጭምር ያሳያት ጀመር። በትከሻዋ ላይ ቦርሳዋን ለማንጠልጠል ስትነሳ ጎሪላው ግን እንድትዞርና ጀርባው ላይ እንድትወጣ በምልክት ደጋግሞ ጥቆማ ሰጣት። ፓውሊና በምልክቱ ተደናግጣ ለትንሽ ጊዜ ስታመነታ ከቆየች በኋላ በደስታና በፍርሃት መካከል ድብልቅልቅ ያለ ስሜት እየተሰማት ጀርባው ላይ ወጥታ ጉብ አለች። ከግርማ ሞገሳሙ ፍጥረት ጋር ባለ ግንኙነት ያስገረማት ወጣቷ ሴት ያልተጠበቀ ጀብዷን ከደስታ ስሜት ጋር እያጣጣመች ወደ ጎን ስታጋደልበትና ስትጮህ በየዋህነትና በጥንቃቄ እየመሰላት ሁለቱም እርስ በርስ እየተናበቡ በተለይም ጎሪላው ባሳያት ደግነት በእጅጉ የመደነቅ ስሜት አደረባት። እሷ ያልታሰበ ሐሴት ውስጥ ዓለሟን እየቀጨች መሆኗን ያላወቁ የፓርኩ ጠባቂዎች የአውሬ ሲሳይ እንዳትሆን በመስጋት ደከመኝ ሰለቸኝ ሳይሉ ጫካውን ያስሱ ጀመር። ከብዙ ውጣ ውረድ በኋላ በየቦታው ከተሰማራው አሳሽ ቡድን ውስጥ ከአንዱ ጋር ፓውሊናና ጎሪላው ፊት ለፊት ሲገናኙ ሰዎቹ በአውሬው ተሰለቀጠች ብለው ሲጠብቋት የነበረችው ሴት ጭራሽ እንደ ሙሽራ በጀርባ ላይ ተፈናጣ ሲመለከቷት አይናቸውን ማመን አቅቷቸው ደጋግመው ደጋግመው እውነት መሆኑን ለማረጋገጥ ይሞክራሉ። አሁን በስከ መጨረሻ ከመሰል ፍጥረቶቿ ጋር መገናኘቷን የገባው ጎሪላው ላፍታ ቆም አለና ፓውሊናን በጥንቃቄ ከጀርባው ላይ ሲያወርዳት እሷን ፈጠን ብላ ጎሪላውን የሚያስቆጣ ምንም አይነት እንቅስቃሴና እርምጃ እንዳይወስዱ ለአስጎብኚዎቿ አበክራ ነገረቻቸው። ከዚያም ጎሪላውን ወደ ጫካው እንዲመለስ በምልክት ስትነግረው እሱም ቃሏን የተረዳው ይመስላልና ልብን በሚነካ አይነት ተመልክቷት ቀረብ ብሎ እንደማቀፍም እንደመሳም አድርጎ ጸጉሯን በመነካካት ስንብት ሲያደርግላት ቦታው ላይ ያሉት አስጎብኚዎችና ሌሎች ከእሷ ጋር የነበሩ ቱሪስቶች በእጅጉ ተደንቀውና ፈዘው ይመለከቷቸው ነበር። በእርግጥም በአንጻራዊ ከሰዎች ጋር የተቀራረበ ተፈጥሮ ያላቸው እኚህ እንስሳት ስሜታቸውን የሚገልጹት እንደማቀፍና መሳም ባሉ መልኩ እንደሆነ ይታወቃል። ጎሪላውም ይህን ካደረገ በኋላ ፊቱን አዙሮ ቀስ እያለ የሁልጊዜ መኖሪያው ወደ ሆነው ጥቅጥቅ ያለ ጫካ ውስጥ ገባ። ከጎሪላው ጋር ባጋጠማት ያልተጠበቀ ግንኙነት በእጅጉ የተገረሙት ሰዎች እንዴት እንዲህ አይነት የዱር ፍጡር በድንገት ተረጋግቶና ዘና ሊል እንደቻለ እያሰላሰሉ በተለያዩ ጥያቄዎች በሚሰነዝሩላት ሰዎች ተከባ በመኪና ውስጥ ተቀመጠችው ፓውሊና በደስታ እየተፍነከነከች የሆነውን ታወራለች። ከዚያ በኋላ ሁሉም በጎሪላ ያልተጠበቀ ባህሪ ተገርመው ስለ እነዚህ እንስሳት ያላቸውን ግንዛቤ እንዲያጠኑ ያስገደዳቸው ሲሆን በዚያ ምሽት ፓውሊና በምታርፍበት ቦታ ላይ ሆና በፓርክ ውስጥ በዕለቱ ስለተከሰቱ ነገሮች ስታሰላስል እንዲህ አይነት አስደናቂ ነገር በማግኘቷ በጣም እድለኛ እንደሆነች ታስባለች። በርካታ ሰዎች ሊያደርጉት የማይችሉትን አስደናቂ ተሞክሮ ያሳለፈችው ፓውሊናም ምንም እንኳን በእንስሳት ዓለም ውስጥ ስትገባ እኚህ ሽምቅ ተዋጊዎች ተብለው የሚታወቁትን ጎሪላዎች እንደምታገኛቸው ተስፋ ብታደርግም እንዲህ አይነቱ አስደናቂ ግንኙነት ይኖረኛል ብላ ግን በፍጹም አልጠበቀችም ነበር። ፓውሊና በቀጣይ ጉብኝቷ በፓርኩ ውስጥ ቀጭኔና ዝሆኖችን ጨምሮ የተለያዩ እንስሳትን የማየት እድል ቢያጋጥማትና ከቺምፓንዚዎች ጋርም የማይረሳ ተሞክሮ ብታሳልፍ ከሁሉም በላይ የሚታወሳትና ከአይምሯ የማይጠፋው ግን ከጎሪላው ጋር የገጠማት ያልተጠበቀ መስተጋብር ነበር። በመንገዷ ላይ ሳለችም በጉብኝቱ ጊዜ ያሳለፈችውን ገድል ወሬው በአድናቆት ታጅቦ ተሰራጭቶ ስለነበር ወደ ዋና የጎብኚዎች ካምፕ ስትመለስ በርካታ ሰዎች አስገራሚ ታሪኳን ከሷ አንደበት ለመኮምኮም በመጓጓት ግራና ቀኝ ከበው ሲያወሯት የወቅቱ ኮከብ ቱሪስት ሆናም ነበር ያሳለፈችው። ከዚያም አልፎ ከቀናት በኋላ ታሪኳ እስከ አንድ የሀገር ውስጥ ጋዜጣ ድረስ ደርሶ እንደነበር ስታውቅ የተገረመችው ፓውሊናም ቃለ መጠይቋን ሰጥታ በጉዞዋ መጨረሻ ወደ መጣችበት ልትመለስ ስታስብ በተቻለ ፍጥነት ዳግም ለሌላ ጀብዱ ቦታው ላይ እንደምትገኝ ወሰነች። ይህን ታሪክ ስታደምጡ ምን ተሰማችሁ? በሆነ አጋጣሚ ከጫካ አውሬ ጋር የተፋጠጣችሁበት አጋጣሚ ካለ ከዚህ በታች ባለ የአስተያየት መስጫ ላይ አስቀምጡልን። የዛሬውን እዚህ ላይ ያበቃን። ሰላም።